የተረዳሁት ነገር ምንድን ነው? ለካ ሰው የሚያስበው በቃ በሰውኛ ነው ማለት ነው። በቃ እስካሁን ወንድሜ አልተፈታም። በጣም በስቃይ ላይ ነው ያለው፣ እየተደበደበ ነው ያለው። ትላንትና አጋጣሚ እኔ የማይሆን ቦታ ሆኜ ቪዲዮ አልሰራውም። ራሳቸው ነው የደወሉት። ስልካቸው አይሰራም ነበር። ራሳቸው ነው የደወሉት።
አብርሽ በቃ ተረጋጋ።
በእናታችሁ በቃ እናቴ እንዳትሞትብኝ ቢያንስ። እኔ በቃ እንጃ የምኖር አይመስለኝም። አሁንም ተባበሩኝ ውድ ቤተሰቦቼ። እኔ ገብርኤል ምስክሬ ነው ነው የምላችሁ። ውሸት ነው ያላችሁኝ ሰዎች አንዳንድ የጻፋችሁ እናቴ ቅድስት ድንግል ማርያም ትድፋኝ፣ ገብርኤል ያሳድገኝ፣ ገብርኤል ይድፋኝ ብያችሁ ውሸት አይደለም። በእናታችሁ አንዳንድ ልብ የሚሰብር ነገር አትጻፉ።
ተው ተው፣
በመድኃኒዓለም እንደው በእናታችሁ ብያችሁ።
አሁን እንደዛ ሳይሆን በቃ የረዱህን አመስግን። ምን ሆናል? ተው።
እና ደግሞ ለረዳችሁን በተለይ በቃ ብዙ እኔ እንጃ ብቻ ይለፍ እንጂ ማለት ነው ስም ሁሉ እየጠቀስኩኝ የረዳችሁኝ special የረዳችሁኝ ሰዎች አላችሁ። በቃ በየሰዓቱ እየደወላችሁ ምን ላይ እንደደረስኩ፣ እንዴት ማድረግ እንዳለብኝ፣ መረጋጋት እንዳለብኝ support ያደረጋችሁኝ ወንድሞቼ።
እረፍ አንተ።
እኔ ልንገራችሁ ወንድ ልጅ ነኝ። ዛሬ ባለቅስ ምንም አይመስለኝም። ማለት ወንድ ልጅ በዚህ ልክ በዚህ ደረጃ አያለቅስም። እመቤቴን ግን ማለት ነው።
አሁን እስካሁን ያለው መረጃ እንግዲህ ያው ምንም አይነት እውነት እምላችሁ ሁሉ ግራ ነው የገባኝ። እስካሁን ያለው መረጃ እንዳልተለቀቁ ነው። ከቀን ወደ ቀን አድራሻቸውንም እየቀያየሩ ነው ያሉት። ወደ ቤተሰብም መደወል እየቀነሱ ነው እና እኔ እንጃ ብሩም ለኛ አልሞላልንም። የተወሰነ ብር ነው እስካሁን ያለው፣ 75,000 ብር ነው ያለ እና የአብርሃም ማዘር ትንሽ በቃ አሁን ላይ በጣም ከምላችሁ በላይ ከለቅሶ ብዛት ታመዋል እና ቢያንስ ግማሹን ቢደርስልን እንኳን ተደራርበን ልጆቹን ለማስፈታት ያለው ልጅ ለማስፈታት እንሞክር ነበር። ግን አሁን ግማሽም አልደረሰልንም እና እባካችሁ በምትችሉት አቅም ብትረዱን ብለን እናስባለን። አብርሽ።
እሺ ሰላም ውድ የልዑል ቤተሰቦች፣ እኛ ደህና ነን፣ እግዚአብሔር ይመስገን። እኛ እንግዲህ ደህና ነን እስካሁን፣ ያው እዛ ነው እንግዲህ ችግሩ ያለ ማለት ነው። እኔ እናቴን አሟታል በዚህ ሰዓት ማለት ነው። ውድ ቤተሰቦች በጣም ማለት በጣም ከማልቀሷ የተነሳ የራስ ምታት ከባድ አለባት፣ አሟታል። ያው እንግዲህ እግዚአብሔር ከእሷ ጋር ይሁን። ያገዛችሁን የረዳችሁን በገንዘብ እጃችሁን ዘርግታችሁ የረዳችሁን በሀሳብም በተለያየ ነገር በቃ በጸሎትም ረድታችሁናል። የሚያግዙን ሰዎች እንኳን እስከ ማገናኘት ድረስ ምናምን ያደረጋችሁ እህት ወንድሞቼ ከልብ ነው የምናመሰግነው። እግዚአብሔር ያክብርልኝ። እንግዲህ ይህ ነገር ውሸት የመሰላችሁ ሰዎች እንግዲህ እግዚአብሔር ይንገራችሁ። በቃ ምንም አልልም፣ ለማስረዳትም አልፈልግም፣ በቃ አልፈልግም። ምክንያቱም አንዳንዴ ምናልባትም በእናንተ ላይ ፈረድ ይችላል። ያው ዩቲዩብ ላይ ቲክቶክ ላይ ውሸቱ በዝቷል። በቃ ዝም ብሎ እውነት የሚመስል ውሸት ስለሚሰራ እኔ አልፈርድም በዛ ማለት ነው። እኛ ግን ይህን ያክል ወንድ ልጆች ነን።
የልዑልን እናትን አይታችኋል፣ ይዘን ነው የመጣን። እና ነገነት በቃ ይሄን ያክል በዚህ ልክ መተን መቼም ውሸት ነው ማለት ይከብዳል። ስለዚህ አሁን የምታግዙ እንድትረዱ የምትፈልጉ ሰዎች እባካችሁን አግዙን። ቢያንስ ግማሽ ደርሰን ይህን ልጅ እንድናወጣው ማለት ነው። በቃ አሁን በዚች ትንሽ ብር በቃ ይሄ ልጅ የሰው ነፍስ ማጣት ከባድ ነው ማለት አሁን ሆነን ስናየው ነው እንጂ አሁን ብናጣው ልጁን ወንድሜን ባጣው እንጃ እናቴም ሰው አትሆንም። ሲጀመር እናቴንም ላጣት እችላለሁ። እና እባካችሁ የምትችሉ ሰዎች አግዙን፣ በጸሎትም ቢሆን አግዙን። በቃ በተለያየ ነገር ብታግዙን ደስ ይለኛል። የምለው ጠፍቶብኛል የእውነት፣ ምክንያቱም ዱላ በዝቶባቸዋል። በጣም እየደበደቧቸው ነው። በዛ ላይ ምግብ አይሰጧቸውም። በቃ ብዙ ነገር ነው የሚሉት ማለት ነው። ስለዚህ ያገዛችሁን በተለይ የረዳችሁን በእውነት ነው የምላችሁ፣ በጣም እግዚአብሔር ያክብርልኝ፣ በወጣው ይተካ። እግዚአብሔር በሰላም ለሀገራችሁ ያብቃችሁ፣ ሀሳባችሁን ያሳካላችሁ። በጣም አመሰግናለሁ። ልዑልም በጣም አመሰግናለሁ ከጎኔ ስላለ፣ ሁላችሁም በቃ ከጎኔ ስላላችሁ ከልብ ነው የማመሰግነው። በተለይ በቅርብ የምታዩ በቅርብ የምታውቁኝ ሰዎች በጣም በውስጥ ያው በየደቂቃው በየሰዓቱ እየጠየቃችሁ ስለሆነ ከልብ ነው የማመሰግነው። የምር ከኔ በላይ ተጨንቃችሁ ብዙ ነገር እየጠየቃችሁ በየደቂቃው አስቸግሬያችኋለሁ እና እግዚአብሔር ያክብርልኝ። አመሰግናለሁ። አሁንም እባካችሁ እጃችሁን ዘርጉ።
እንግዲህ ያው ቤተሰቦቻችን እኛ አስቸግረናችኋል። እርዳታችሁ ሁሌም አይለየን። እውነት ከምለው እኔ አንዳንድ ቤተሰቦቻችን ከምንለው በላይ ቃል ገብታችሁልን በቃላችሁ መሰረት የተገኛችሁ በጣም እናመሰግናለን። ያው እኔ ከምለው በላይ ነው። እውነት አንዳንዴ የሰው ልጅ ቃላት አጠረኝ ይላል። ወዶ አይደለም ፈልጎ አይደለም። እውነት ከሚባለው በላይ በቃ ለምታደርጉልን ነገር ቃላት ያጥረናል። ፈጣሪ ያመስግን። ፈጣሪ ያሰባችሁትን ያድርግላችሁ፣ ለሀገራችሁ በሰላም ያደርሳችሁ። በጸሎትም የምትረዱን ፈጣሪ ያሰባችሁትን ለእናንተም እንደ እንጃ ያሳካላችሁ ነው የምለው እና እባካችሁ አሁንም የቀረችዋን እንድትሞሉልን ነው የምፈልገው። ያው እኔ ስላችሁ አሁን ላይ ኢትዮጵያ ላይ በጣም አስቸጋሪ ሆኗል እና ከምላችሁ በላይ
ሰው በቃ በራሱ ሀገር በራሱ ዜጋ ወጥቶ መግባት የማይችልበት ዘመን ላይ አሁን በተለይ እኛ ጋር አሁን ላይ ማለት ነው። የኔ ወንድም እንግዲህ የተያዘው በረሃ ወርዶ ነው። በረሃ ለእርሻ ወርዶ ነው። እርሻ የበረሃ እርሻ የሚያውቅ ሰው ያውቀዋል። በቃ ዝም ብሎ እንደዚህ ለጥ ያለ ሜዳ ነው፣ ፀሐይ ነው፣ ጫካ እኮ የለም። ሲተኙ ራሱ ዝም ብለው እዚህ እንትኑ ላይ ነው የሚተኙ። ከተኙበት ነው እንግዲህ አንስተው የወሰዱት። የኛ ቦታ ደግሞ ደጋ ነው፣ ደጋ ቦታ ነው። አሁን በዚህ ሰዓት ጦርነት ነው። ወንድ ልጅ በቃ የሆነ ነገር ካለ ሹት ነው በቃ ቀጥታ ካዩ መውሰድ ነው መምታት ነው በቃ። ምንም እኮ ምን አይነት ሀገር ሀገሪቱ እንዴት እንደሆነች ብታውቁ እኔ እግዚአብሔር ይወቀው።
እውነት ይከብዳል።
እግዚአብሔር ይወቀው።
እውነት እግዚአብሔርን ነው የምላችሁ። እኔ እንጃ ወጥቶ ተሰዶ ቢያዝ ይሻላል ባይ ነኝ። በገዛ ሀገራችን እንደዚህ
ሊቢያ ምን አለው ሊቢያ ከዚህ ውጭ ምን ያደርጋል? እንደውም እኮ ይሻላል በቃ
ቢያንስ ድምጽ ያሰማሉ። እነዚህ ድምጽ እንኳን ማሰማት ትተዋል። ስንደውልላችሁ ብሩን የያዛችሁ አናገናኝም እያሉ በቃ እያስፈራሩን ነው። ጭራሽ በደወሉ ቁጥር የመቷቸው እያሰሙ እኔ እንጃ የገዛ የሀገራችን ሰው እንዲያደርጋል ማለት ይከብዳል። እና እባካችሁ ውድ ቤተሰቦቻችን ይህንን ነገር እኔ እንጃ ከምንለው በላይ ነው። ፈጣሪ ይርዳንና ቢያንስ ይህችን ብር ሙሉልንና ወንድማችን እናስፈታው፣ ወገናችን እናስፈታው። ይህንን ለማለት ነው። ሁሌም ከጎናችን ላላችሁ ፈጣሪ ለእናንተ ቃላት የለኝም። ፈጣሪ ያሰባችሁትን ያሳካላችሁ፣ በሰላም ለሀገራችሁ ያብቃችሁ። ይህንን ነው የምንለው። አመሰግናለሁ።